ዳኒ ምን አስቦ ነው ሩታ ላይ እንደዚህ እየሆነ ያለው? ዳኒ ለምንድን ነው ሩታ ይቅርታ እያለችው እምቢ ብሏት ሊሄድ የቻለው? ዳኒ ከሩታ ጋር ምን አይነት ግንኙነት ነው ያለው? ዳኒ ከሩታ ምን አይነት መልስ ፈልጎ ነው? ለምን በዚህ ልክ ይቅርታ ስትለው ተበሳጭቶና ተናዶ ሄደ? እያንዳንዱን ነገር deep እናያለን። ሁላችሁም አብራችሁን ቆዩ።
እኔ ደግሞ ሁሌ ያንቺ ስሚ፣ ሁሌ እኔ ያንቺ መጠቀሚያ መሆን አልፈልግም። መጠቀሚያ አድርገሽኛል። ተረዳሽኝ? ትናንትና ከዚህ ቤት አባረርሽኝ፣ ዛሬ ደግሞ እዛ ጋር ቆይ እንዳትነኪኝ፣ እንዳትነኪኝ ሩታ እንዳትነኪኝ። ትናንትና እንደዛ አደረግሽ።
በቀደም ባጠፋው ጥፋት ነው እንደዚህ እየሆንክ ያለው። ኧረ ዳኒ፣ እኔ ከልቤ ነው እውነት፣ በቃ ስለደበረኝ ነው ከልቤ ነበር ይቅርታ ልጠይቃችሁ የፈለኩትና በዛው ብቻ ልላችሁ ነበር የፈለኩት።
በቅድሚያ የተከበራችሁ ውድ የኔ ምርጥ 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 ቤተሰቦች እንዴት ናችሁ? ሰላም ነው? ሁሉ መልካም፣ ሁሉ ሸጋ፣ ሁሉ ድንቅ። እኔ ያለው በጣም ደህና ነኝ፣ እግዚአብሔር ይመስገን። ሰላማችሁ አሁንም ይብዛልኝ ፈጣሪ ሰላም ጤንነታችሁን ያብዛልኝ። እጅግ በጣም ወዳችኋለሁ፣ እጅግ በጣም አከብራችኋለሁ። ለእናንተ ትልቅ ልብ አለኝ። ሁላችሁም ይህንን ቪዲዮ like እንድታደርጉ ስል በታላቅ አክብሮት ጠይቃለሁ። ለዚህ ቤት አዲስ የሆናችሁ ሁላችሁም ይህንን ቤት subscribe ማድረጋችሁን እንዳትረሱ። ዛሬ በአዲስ ነገር ወደ እናንተ መጥቻለሁ። ዳኒን እንደዚህ አንገበገበው case ምን እንደሆነ እናያለን፣ ቤተሰቦች እናያለን። እስከዛው አብራችሁን ቆዩ።
አዳምጠኝ።
ምንድን ነው ማዳመጥ?
ሩታ ለምንድን ነው የፈለግሽው?
የፈለግሽበትን ጉዳይ አንዴ
በመጀመሪያ እሺ ሜሪ፣ በቃ በጣም ይቅርታ።
አልፈልግም።
ሜሪ ይቅርታ።
አልፈልግም።
ይቅርታ በላይ ምን አለ ሜሪ?
እኮ ይቅርታ አልሽ አንቺ። እኔ አልፈልግም። በህይወትሽ ላይ ገብቼ በጠብጥሽ አንቺ ጋር ጥሩ ህይወት እንዲኖርሽ የማልፈልግ ሴት ምናምን አልሽኝ እኮ፣ ሚሊዮን ነገር አልሽኝ።
ዛሬ
የአንቺ አታፍሪም እንዴ?
እንደዛ አይደለም ሜሪ።
ኧረ ፈሪ ነው።
ሄርሜላን ሲቀበላት የፍቅር ጥያቄ ሄርሜላን ሲቀበላት ቤተሰቦችሽ፣ ጓደኞች፣ ወንድሞችሽ ምናምን ትውስታለሽ። ትናንትና ግን እዚህ ጋር በሩን ስሚኝ፣ ይሄን በር ከፍተሽ ማለት ነው።
ዳኒ ከዛ በፊት እኮ
ሩታን የሚያስለቅሳት የሩታን እንባ የሚናፍቅ እጅግ በጣም ብዙ ሰዎች አሉ family ዎች። ዛሬ ሩታ ስታዘን እጅግ በጣም ነው በነገሮች ያዘንኩት። ለምን በሷ እንባ እንደዚህ መደሰት እንደፈለጉ አላውቅም። ሩታ በማልቀሷ ዳኒ ምን ሊጠቀም እንደሚችል I don't know። በጣም ነው የሚያሳዝነው ቤተሰቦች፣ በጣም በጣም ብልግና ነው ያደረገው ዳኒ። እንደዚህ ባለጌ ነህ ለካ፣ እንደዚህ አይነት ወርዶ የሚገኝ አይነት ሰው ነህ ሰው ነህ። ጭራሽ አትንኪኝ ምናምን ለማለትም በቃ ለምን አሁን ይቅርታ ፈልጋ ስለመጣች። እንዴት ነው ግን ሰው ልቡ ላይ ይቅርታ እንደዚህ የሚደነድነው? ቤተሰቦች ሩታ ጥፋቷን አወቀች። በቃ ምንም ይሁን ከእናንተ ጋር ያለውን ነገር ጨርሼ መሄድ ፈልጋለሁ ብላን የመጣችው። አጉል የሆነ ራስህን ከፍ ለማድረግ አትሞክር እባክህ። በጣም እንትን ለማለት አትሞክር። ምንም አታደርግላትም። ሲጀመር ምንም አትጠቅማትም። በጣም እውነት አንተ ማስለቀስካት። እኔ እኮ በጣም ነው የሚገርመኝ ቤተሰቦች፣ በጣም ማለት ነው እጅግ በጣም ልብ ይሰብራል።
አላችሁም ነበር በሰዓቱ። ለዛ ነው እንደዛ የተናገርኩት ዳኒ።
አንዴ ለምን እንደመጣን ለምን እንደፈለገች ማለት ነው። በአንቺ ግፊት ነው የመጣሁት። እንደማልመጣ ነግሬሻለሁ። አንዴ ለምን እንደፈለገችን ጠይቂያትና
የያዘ ይዞኝ ነው ያስገደደኝ ሰው።
ቆይ ቆይ አልገባኝም ማለት ይኸውልህ፣ ስማኝ ዳኒ፣ ስማኝ አንዴ።
እንጂ ፍላጎት የለኝም በመምጣት
እሺ በቃ እሺ፣ ምንም ነገር አላስጨንቃችሁም፣ ምንም ነገር አላስገድዳችሁም። At least ይቅርታዬን ብቻ ተቀበሉኝ።
ይኸውልሽ ለምንድን ነው የፈለግሽ?
ይቅርታ እንድታደርጉልኝ።
በቃ ሌላ ነገር የለሽም። ገባሽ? አንቺ የኛ
በቃ ለይቅርታ ነው የፈለገቻችሁ። በቃ ለምን አፈቅርሃለሁ ወድሃለሁ ምናምን እንድትል ነው እንደ ዳኒ የፈለግከው? እንደዛ አይነት ነገር እኮ ይመስላል እንደዚህ ጓ ምናምን ስትል። ድሮም በቃ የሆነ አጠር አጠር ያሉ ሰዎች ለሩታ የሆኗት መሰለኝ እና በጣም ዳኒ በጣም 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 የሚደብር እና በጣም አስቀያሚ ድርጊት ነው የፈጸምከው። ሩታን ደግሞ ያስለቀሳችሁ እያንዳንዳችሁ ደግሞ እያለቀሳችሁ እንደምናያችሁ በጣም እርግጠኛ ነኝ። በጣም እርግጠኛ ነኝ። በቃ እቺ ልጅ ይቅርታ ልትጠይቅ እስከመጣች ምን ችግር አለው? እስኪ ይቅርታዋን ብትቀበል። አጉል የሆነ እዛ ሄደና አብርሽ ጋር ስላሽቃበጥክ እና ሄርሜላ ጋር ስላሽቃበጥክ ምናምን ነገር የሆነ ኧረ በጣም ይደብራል። በጣም ይደብራል። አብርሽና ሄርሜላ ነገ ማቆማቸው አይቀርም። አንተ አጨብጫቢ ሆነ ትቀራለህ። ስለዚህ እነሱ አንዱ ነው። እነሱ ጋር ሄደ የሆነ እንትን ስላደረግክ ምናምን የሆነ ራስህን ለዛ ፈርታ ምናምን እንደዛ ልትል የፈለገች አይነት ነገር ይመስላል። እና እንደዛ አይደለም፣ እንደዛ እንዳታስብ። ሩታ ሰው ምሰማ አይነት ሰው ስለሆነች እዚህ ያለውን ነገር አስተካኪ ምናምን ስላሏት እነ ደስታ በቃ ያንን ነገር አስተካክላ ምናምን ቤተሰቧ ጋር ሄዳ ለመጠየቅ ምናምን ነው። ጓደኛም ስለሆናችሁ ምናምን ነገር ነው። አንዴ አጥፍቻለሁ ለዛ ነገር ይቅርታ ልትልህ ነው እንጂ ከአንተ ምንም አይነት ፈልጋ አይደለም። ምንም አይነት ነገር ፈልጋ አይደለም። ሩታ በራሷ መንገድና በራሷ አቅም ምንም ማድረግ ምችል ሴት ናት። ያለ ምንም እርዳታ እስካሁን ድረስ የመጣችው አንተ አጠገቧ ስላለ አንተ ስለተናገርክላት ምናምን አይደለም። አይደለም ዳኒ፣ በጣም ራስህን ከፍ አታድርግ። ሂድ፣ ያው ማሽቃበጥ ስራ አይደል? አሽቃብጥ፣ በደንብ አሽቃብጥ እና አብርሽ ጋር አሽቃብጥ ምናምን። እቺ ልጅ ይቅርታ ልትል መጣ ምናምን ፈርታ ምናምን መስሏል። እና በዚህ ልክማ ሩታን ዝቅ አድርጋችሁ ስታዩ ዝም አንልም፣ ዝም አንልም። በጣም ባለጌ ነህ።
ቀለበት ሊያደርግ ነው እሱ።
አይመለከተኝም።
ቀለበት ሊያደርግ ነው። ምናልባት እኔን የጠራሽኝ ወይ የፈለግሽኝ የጀመርነው ነገር ይሄ የቀለበቱ process ምናምን የሚቆም መስሎሽ
እሱ የኔ ጉዳይ አይደለም። ለምን አትረዳኝም?
ረፋኤል አውሪ አይደለም የምናወራው።
ቀለበት መግዛት ሌላ ነገር ነው። ከፈለክ ለምን ሙሉ የሰርግ ወጫቸውን ችለህ አትድራቸው? ሙሉ የሰርግ ወጫቸውን ችለህ ለምን አትድራቸው? ምንም አይመስላትም። በቃ ትተዋለች፣ ቆርጦላታል። የሆነ በቃ እንዳልኳችሁ ነው። አይታችኋል family። በዚህ ነገር ሊያስራት ምናምን ፈልጎ ነው። ለምን ቀለበት ብቻ ትችላለህ? ለምን ሰርጋቸውን ምናምን ነገር አትችልም? አቅም ካለ ያው መቼስ በሰው ገዛ ነው እንደዚህ እያደረግ ያለው ምናምን ነገር እና ደግሞ ይሄ ማሽቃበጥ ላይ ማስተርስ ስላለሽ ምንም አሁንም በደንብ አሽቃብጪ። ሂድና እንዳልኩ በቃ የሰርግ ሙሉ ወጪው ምናምን ችለ እስኪ እኔ የሆነ አንዳንዴ ለመናገር ማትመች አይነት ሰው ትች እዚህ ነህ ስትባል እዛ አንተና አሁን ጓደኛ አንተና ወዳጅ ሲጀመርም ጠላቱ አንተ ነበርክ መሰለኝ። ሰው እንዴት በአንድ እንትን ምን ተፈጥሮ ነው ብሎ ነገሮችን ሳያጣራ እንደዚህ አይነት ውሳኔ ለመወሰን እንትን ይላል። አይታችኋል family፣ ምንም ሰው ወዳጃችሁ መስሎ ቢቀርባችሁም የሆነ ነገር ባጠፋችሁ ጊዜ እንደዚህ አይነት ወዳጅ ፈጣሪ ማይስጣችሁ፣ ፈጣሪ ይጠብቃችሁ። ግን ሀዘኗን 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 ፈጣሪ እያንዳንዳችሁ ላይ አምጥቶ ደግሞ ያሳየናል። የሩታን ደስታ እናያለን፣ የእናንተን ሀዘን ደግሞ እናያለን። እናንተም ደግሞ ነገ ሩታ ጋር መታችሁ ይቅርታ ስትሏትና ስትለምኗት እናያለን። Family ዎች comment ላይ ይሄን ዳኒ የሚባለውን አጭር ምንም ማይሆን አይነት ሰው እስኪ comment ላይ የሆነ ነገር በሉት።
ዳኒ ብዙ ነገሮችን እኮ
ያሰብሽው ሴራና ተንኮል ስላለ ለሴራውና ለተንኮል ደግሞ የምናስፈልግሽ እኔና ዳኒ ነን። በአንቺ ቤት
እናንተ ሴረኞች ናችሁ ማለት ነው። እንደዛ ማለት
አንቺ እንደዛ አስበሽ ነው የደወልሽልን። በጤነኛው ቢሆንማ ጤነኛ አመለካከትማ ቢሆንማ
አብርሽ
አዎ መጠቀሚያ ነበርን።
No አዎ እየተጠቀምሽብን ነበር።
ምንም ገባሽ? እያንዳንዱ ነገር እኛ አብርሃም እዚህ ቤት እንዲመለስ
ሜሪ ያው ከንግግሯ ታስታውቃለች የምትመለስ አይነት ሰው እንደሆነች። ዳኒ ግን ግትር አይነት ሰው እንደሆነ ያስታውቃል። እንዳልኳችሁ ሩታን ይፈልጋታል መሰለኝ። ሩታን የራሱ ማድረግ ፈልጎ ያጣ አይነት ሰው አይነት character ነው እያሳየ ያለውና ያኔ ስላባረረችው ምናምን በጣም ደብሯታል። እኔ እንደውም ቢቻልሽን ከቤትሽም ከልብሽም ከውስጥሽም የጓደኛም ወዳጅ ምንም መሆን የማይችል ሰው ስለሆነ መደለቱ ይሻላል፣ ማጥፋቱ ይሻላል። እንደዚህ አይነት ሰው አይጠቅምም። በጣም ራሱን ቱግ ለማለት ምናምን እየሞከረ ነው እና አባወራ አባወራ ለመጫወት እየሞከረ ነው። ያኔም በግድ አልወጣ ምናምን አይነት ነገር እያለ ነው። እሷ ደግሞ ዳኒን የምትፈልገው አይነት ሰው አይደለችም ሩታም። ስለዚህ በቃ ሂድ ዳኒ፣ እዛ ይከፍለዋል፣ ለእነሱ አሽቃብጥ፣ ውጣ ከህይወቷ።
አድርግልኝ በእግዚአብሔር
ይቅርታ አላደርግልሽ ጨረስኩ። እኔ ገባሽ? I'm done በቃ እዚህ ጋር ጨርሻለሁ። ከአንቺ ጋር ምንም ይቅርታ የሚያጠያይቀኝ ነገር የለም። አስወጪ ሜሪ። ገባሽ? የተጀመሩ ነገሮች ዛሬ ይቅርታ ስላልሽ ቀለል አድርገሽ የሚቆም እንዳይመስልሽ፣ አይቆምም።
በዚህን ያህል ዳኒ ምን ብትፈልጊ ነው? በዚህን ያህል ዳኒ ይቅርታ የሚጠይቅ ምን ብታስቢ ነው?
ይቅርታሽን አልቀበልም እያለኝ ስላለ ብቻ ነው
አይደለ?
ሁሌ መሳሪያ እንደማልሆን እወቂ። ገባሽ? ሁሌ አንቺን ህይወት ለመመለስ የአንቺን ኑሮ ለማስተካከል ምናምን ሁሌ እንደ መሳሪያ የምጠቀም አይነት ሰው አይደለሁም። እኔም ጭንቅላት ላይ ማስተዋል እችላለሁ። ገባሽ? ላመንኩባቸው ነገሮች ብቻ ነው ከጎንሽ የምቆመው።
ይኸውልህ አይ ነው በቃ ማለት ባለፈው የተፈጠረው ነገር ሊሆን ይችላል እንደዚህ እንድታስብ ያደረገክ፣ ግን አይደለም።
ከዚህ በላይ ምን እንድታደርጊ ነበረ? እንዲህ ሻንጣችሁን ይዛችሁ even መጀመሪያ ላይ ማለት ነው እንደ prank አድርገሽ የልብሽን ተናግረሽ ነበር። አለፍ ነው ገባሽ? It's okay prank ነው አይደል? ሁለተኛ ጊዜ ግን አንተ እዚህ ቤት እንድትኖር አልፈልግም፣ አንተን እዚህ ቤት እንዲያይ አይፈልግም ምናምን ብለሻል። ስለዚህ አሁንም ሲመጣ እኛን እዚህ ቤት እዚህ ሲመጣ አሁን እኛንም ማየት
አልፈልግም አይደለም፣ በሰዓቱ ብቻ ነው ያን ነገር እንዲህ እንዳይፈጠር ብዬ ነው እንጂ እንድትኖር አልፈልግም።
ስለዚህ አሁንም ሊመጣ ይችላል። So ያ ነገር እንዳይፈጠር እኛ እንውጣ፣ አስውጭን። ገባሽ ሜሪ? አንቺ ትንሽ ቆይ።
ኧረ እኔ መሄድ ነው የምፈልገው። ምንም አላደረኩም።
ቆይ ቆይ፣ እሺ፣ አንዴ አንዴ።
ኧረ በእናትሽ በቃ አይሰለችሽም እንዴ?
ምንድን ነው የፈለግሽው እንዴ? አንቺ እንደተናገርሽ ተናግሬሽ እንውጣ እንዴ? እንዴ አንቺ disrespect እንዳደረግሽ እኛ disrespect እናደርግሽ እንዴ? ምንድነው ፍላጎትሽ? በቃ አስውጭን፣ አንፈልግም። እኔ በተለይ እኔ በቃ ራሴን ወክዬ እናገራለሁ። ሜሪ ከቆየች ትቆይ፣ እኔ አልፈልግም ከአንቺ ጋር መቆየት።
እሺ በቃ ማለት
ምክንያቱም ዛሬ ያለ ምክንያት አይደለም እኔን እንደዚህ የፈለግሽ።
No አይደለም።
እዛ የተጀመረ ነገር ደግሞ አይቆምም ሩታ።
ምንድን ነው ዝም ብለህ እዛ እዛ የምትለው? ምን የትኛው ደህና ነገር ጀምረህ ነው? ቆይ እኔ እኮ በጣም ትልቅ ጀብድ የሰራ ምናምን አይነት ነገር ይመስላል ሲያወራ፣ በጣም ትልቅ የሆነ ተዋግተ ምናምን የመጣ ይመስላል። እና እዛ የተጀመረው ነገር አይቆምም ምናምን ይላል። የሆነ ድል እንዳደረገ ሰው ምናምን የሆነ ተራ የህፃን ልጅ ስራ መስራትን አላወቅም። በጣም በሰው አእምሮ ጅልነትህና ሞኝነትህ እንደታወቀ አላወቅም መሰለኝና በጣም ጀብድ እንደሰራ አይነት ሰው እየሆንክ ነው። በዛ ውስጥ ነው ያንተን ተራነትና የሆነ በጣም በጣም ታች ወረድክ አይነት ሰው መሆንህን ሁላችንም የተረዳ ነው የሚያወቅ ነው። በጣም ጥሩ ሰው ትመስል ነበር፣ ግን ባለው ነገር አወቅነህ በደንብ በጣም ዝቅተኛ ሰው መሆንህን።
ከዚህ በፊት ያጠፋሁብህ ነገር አለ?
ማን ነው እንደዚህ አስመሳይ አድርጎ የሳለሽ? ግን ምንድን ነው የሆንሽው?
ዳኒ ከዚህ በፊት ያጠፋሁብህ ጥፋት አለ?
እያወራሁሽ ነው አውቀሻል
እኮ ዳኒ እየሆነ ያለውን አይተሽዋል።
ሜሪ እኔን አትሸውጂኝም ሩታ፣ እንደፈለግሽ እዚህ ጋር እንባ ብታወጪ ማለት እኔን አትሸውጂኝም።
ትክክል እኮ ነው።
ተረዳሽ? እንባ ብታወጪ እኔ ሸውደሽ አብሬሽ እንደሆነ አታደርጊም። ይሄ ከጎንሽ ሆኜ ድጋሚ
እኔ ሲጀመር ማለት ነው አሁን እኔ ከጎኔ ሁኑ አትሁኑ ምናምን ብላችሁ አይደለም የጠራኋችሁ።
ይቅርታ ልትይ ነው?
ይቅርታ እንድታደርጉልኝ ነው።
አልቀበልም።
አንደኛ
አሳልፊ ሜሪ፣ አልቀበልሽም፣ መብቴ ነው። በቃ አሳልፊ ሜሪ፣ ሜሪ አይመለከተኝም። በቃ አልፈልግም፣ አልፈልግም። እኔ እዚህ መቆየት
አንድ ጊዜ ቆይ፣ አንተ ደግሞ እፋ በቃ አንዴ መተናል አይደል? አንዴ አውርተን እንሂድ።
እሺ እኔ ካልፈለግኩስ ይቅር አልቀበላትም። ይቅርታዋን አንዴ አሳልፊኝ። እናንተ ቆዩ፣ በደንብ ይቅርታ ተባባሉ ምናምን ምናምን ነገር።
Family ዎች ዳኒ እጅግ በጣም ተራ ተራ የተራ ሰው ነገር አድርጓል። የሆነ ጀብድ የፈጸመ መስሎታል። ምንም ካንተ ፈልጌ አይደለም ይቅርታ ነው ብላለች። ከሷ የሚጠበቀውን ነገር አድርጋለች፣ ሩታ አድርጋለች። በዚህ ልክ እሷን disrespect ማድረግህ በጣም ተራ ሰው መሆንህን አይቼበታለሁ። ቤተሰቦች እንደዚህ ማድረጉ እስኪ እናንተ ጋር ምን አይነት ስሜት ፈጠረ? አንዳንድ ሰዎች ትክክል ናችሁ ዳኒ ምናምን ብላችሁ comment ላይ ጽፋል። ምኑ ላይ ነው ትክክል? እሱ ማን ነው? በጣም ነው በጣም እውነት በጣም የሚያናድና የልጅ ተግባር ፈጽመዋል። እጅግ በጣም አስቀያሚና ተራ ሰው መሆኑን አይቻለሁ። እናንተም ሀሳባችሁን comment ላይ አስቀምጡልኝ። እጅግ በጣም በጣም ወዳችኋለሁ። በሌላ በአዲስ ቪዲዮ እስክንገናኝ ድረስ መልካም ቆይታ፣ ሰላምና ጤናችሁ ይብዛልኝ። በጣም ወዳችኋለሁ።
እያወራሁሽ እኮ ነው እኮ ቢያንስ no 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 እኮ በትክክል አውሪያ። አንቺን ለማውራት ሰው ለማመጥ እንደ ምንድን ነው?
የምሬ ነው። እኔ ከልቤ ነው ይቅርታ የምጠይቃችሁ።
ነገርኩሽ፣ ተቀብያለሁ።
ማርያምን ከልቤ ነው።
ተቀብያለሁ። መጥቻ አይደል እዚህ ቤት ተቀብያለሁ። ማልቀስ አይጠበቅብሽም።
አይ አላለቀስኩም፣ ግን